ኑ በጥሬ ስጋ እቀበላችኋለሁ። በኦርቶዶክሳውያን እኮ ስንት ቀናቶችን ስጋን የምትቃወሙበት ቀን አለ።
ትክክል።
ስጋ ብርቃችን አለ። በየሰፈሩ በየምኑ ላይ ያለ ነው ስጋ። እኔ ጋር ቢኖር አንተ ጋር ይኖራል። ከአንዱ ጋር አንዱ ጋር ብለህ መብላት የምችለው ነው። ተሳፍረህ እምነት ቀይረህ ምን ብለህ ስለሆነ አይደለም። ስጋ ማንነትን አይቀይርም፣ ፈራሽ ነገር ነው።
ትክክል።
ግን ዋናው ነገር ምንድነው? እምነትን ማንም ሰው አጠንክሮ ከያዘ አይደለም መልካምነትን ቀርቶ የሞተንም ማስነሳት እንደሚችል።
ለምሳሌ የሚዘፍኑ አሉ፣ የሚቅሙ አሉ፣ የሚያጨሱ፣ በሌላ በተለያዩ ሱስ ዓለም ውስጥ ያሉ እህት ወንድሞቻችን አሉ። ነገር ግን ከቤተ ክርስቲያን ፍቃድ የተሰጣቸው እስኪመስል ድረስ ማለት ነው። የቤተ ክርስቲያን ልጅ ስትሆን መጨፈር፣ መዝፈን፣ የተለያዩ ድርጊቶችን ማድረግ ፈቃድ እንደተሰጠው አይነት እንቅስቃሴ ይታያል፣ በጣም በብዙዎቻችን ላይ ማለት ነው።
ልክ በ18 ሰክር ብዬ ጠዋት ጸበል ሄዳለሁ እላለሁ ብዬ እያለ ስነሳ እንደ ሰው ጆሮዬ ላይ መጥቶ፣ ያኔ ጓሮ ነበረ ቤቴ። አንተ አንድ ጊዜ መጣ እንደ ሰው መጥቶ አርብ ስራ ገቢ ነኝ። አርብ ለምን ትሄዳለህ? ዛሬ ለምን ትሄዳለህ? ሰኞ ጀምር ይለኛል ጆሮዬ ላይ። በዚህ ምድር ላይ ያለው ወጣት በአሁን ሰዓት የዲያብሎስ ስራ እየከፋ ስለሆነ እግዚአብሔር ፈራህ እግዚአብሔር በውስጣቸው ገብቶ ወደ እግዚአብሔር ቤት ቢሰበሰቡ እኔ ደስ ይለኛል።
አሳስረውት መጥተው ማለት ማታ ሌላ ነገር ተፈጥሮ አሳስረውት መጥተው ጠዋት እሱን ለማስፈታት ፖሊስ ፊት ያለቅሱ ነበር። እንዲህ አይነት እናት ናቸው።
እመዬ በጣም በድያታለሁ ድንግልን። የበደልኳት ወድጄ አይደለም፣ ግን ገብቼ ብዙ ዕቃ ሰብሬባታለሁ። እኔ መጦር ሲገባኝ እኔን እየጦረች ኖራለች። ከዛ አልፎ ተርፎ በር ሰብሬያለሁ፣ ቴሌቪዥኖች፣ ብዙ ነገር ጎድቻታለሁ። ግን ያ ነገር በሞላ ዛሬ አልፎ እኔና እናቴ አዲስ ሰው ነን።
እኔ አሁን ወገቤን በጣም ታመም ነበር ከምነግርህ በላይ፣ እና ቁጭ ብዬ እንዲህ ብስል መሬት ተደርሼ ወይ የሆነ ነገር ይዤ ብድግ ነገር ነበር የምለው። Even እስከ ማንከስ ደረጃ እስከ መጉበጥ ደረጃ ደርሼ ነበር። ቅርብ ሰዓት አሁን ከ6 ከ7 ወር በፊት ሕክምና ስሄድ በቀን 3 የምወስደውን መድኃኒት 960 ብር ነው የደም ማቅጠኛ ምናምን ብሎኝ ሲለኝ ትቼዋለሁ። እሱ እህቴ በጣም በፍጹም አለች እያለቀሰች ብለመነኝ አላረኩም። አርሴማ ነው መግባት ያለብኝ። አርሴማ ተጠመኩኝ። አንድ ወር ከ14 ቀን አርሴማ ተጠመኩ። 10 ቀን እንደተጠመኩ በቃ ህመሜ ከላይ ላይ ጠፍቷል።
እኔ ክርስትና ጀምሬ አሁን በፊት በምጠጣ በምጮህ በማብድ ሰዓት ሰው ቀና ብሎ አይቶኝ አያውቅም። በምንም አይነት ግን መጠጥ ትቼ አሁን አንገቴን ተደፋሁ በኋላ አፍ አውጥቶ የሰደበኝ ሰው አለ። እንዳቃጠልኩት አባቴ አልፏል። ዛሬ ደግሞ ኖሮ ይህንን ህይወት ቢያይ ደስ ይለኝ ነበር። ይህ በሞላ ማነው? በመድኃኔዓለም ነው፣ በእመቤቴ ነው ሁሉ ነገር የለ። እኔ በእኔ ኃይል አይደለም። ክብር ይስፋው ለመድኃኔዓለም።
በስመ አብ በወልድ በመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች፣ ባከበረን በወደደን በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? እንደምን ሰነበታችሁ? አሜን። በቸርነቱ አደባባይ ላይ ያቆመን የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ዛሬ በማህበር ሚዲያ አዲሱ ስቱዲዮአችን ሁለት እንግዳዎችን ወደ እናንተ ይዤ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ራሳቸውን ያስተዋውቁልንና እንግዲህ ዘመኑን በሚዋጅ መንገድ አጭር ደቂቃ ከእናንተ ጋር ቆይታ ይኖረናል። እንደዚህ እንድንሰባሰብ የረዳን ያገዘን የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን።
አሜን።
እስቲ ራሳችሁን አስተዋውቁ። ቢኒ።
እሺ፣ እኔ ቢኒያም እባላለሁ። ከአቃቂ የማዕዶት ማህበር የጉዞ
ክፍል
አስተባባሪ ኃላፊ ነኝ።
እንግዲህ ማዕዶት ከተቋቋመ በጣም አጭር ጊዜ ያለ ማህበር ነው እና በጣም ብዙ ስራ እየሰራ ያለ የወጣቶችና ጎልማሶች ማህበር ነው። እንግዲህ በዛ ክፍል ውስጥ ደግሞ በጉዞ አስተባባሪነት ነው እየሰራ ያለው። እናመሰግናለን። እሺ ወንድሜ።
እኔ ስሜ በላይ እርኬም ይባላል። ከአቃቂ ቃሊቲ ክፍለ ከተማ የማህበዶት ማህበር አባል ነኝ።
Okay፣ እስቲ የራሳችሁን የቤተሰብ ሁኔታ እንዴት ነው? አግብታችኋል ወይስ እንዴት ነው? ገና ወደዛ ነው?
አዎ፣ እኔ በትዳር ነው ያለሁት።
Okay።
3 ልጆች አሉኝ።
አትመስልም ግን
በአግባቡ
እንዴት ነው ትዳር እንዴት ነው ታዲያ?
በጣም ደስ የሚል ነው።
Okay። በላይስ?
እኔ ያው አሁን ማህዶት ተጀመርኩ ወደ ቤተ ክህነት ተገባው በኋላ ነው ያገባሁትም የቤተ ክህነት ልጅ ነች። በትዳር ላይ ነኝ በአሁኑ ሰዓት።
የቤተ ክርስቲያን ልጅ ናት።
ኦርቶዶክስ ናት። እንግዲህ ለትዳር መሰረት ተብሎ የሚታሰቡ ብዙ ነገሮች አሉ፣ በብዙ አንደበት ወይንም ደግሞ በጣም በብዙ ሰዎች ልብ ውስጥ ማለት ነው። ነገር ግን ትልቁ ለትዳር መሰረት የሚሆነው ደግሞ ፈሪሃ እግዚአብሔርን የያዘች ሴት ወንድ ነው። እና ብዙ ጊዜ አንዳንድ ሰዎችን ስትጠይቃቸው ለትዳር ምን አይነት ሰው ይሆናል ምናምን ብለህ ስትጠይቃቸው ምናልባት ከገጠር የመጣች ይልሃል፣ የተማረች ይልሃል፣ ያወቀች ይልሃል። ነገር ግን ያ ለትዳር መስፈርት ሊሆን አይችልም። እና ብዙ ከገጠር የመጡ ሰዎች ተበላሽተው አይተናል። በጣም ብዙ የተማሩ ዲግሪ ማስተርስ የያዙ ትዳራቸው መጥፎ ሁኔታ ውስጥ ያሉ አይተናል። እና ነገር ግን ፈሪሃ እግዚአብሔር ያለበት ትዳር እግዚአብሔርን የሚያውቀው ትዳር ይሆናል። እና የእናንተ ትዳር እንዴት ነው? የቤተሰብ ምን ያህል ጊዜ ሆናችሁ ከባለቤት ጋር?
ከባለቤቴ ጋር almost ወደ 7 ዓመታችን ነው
በትዳር ነው?
በትዳር 7 ዓመት አልፎናል።
Okay።
የቤተ ክርስቲያን ልጅ ናት። በጣም ጸሎተኛ ነች። በጸሎት የምታምን፣ የሚመጣውንም የተከሰተውን ነገር በጸሎትና በትዕግስት ማለፍ የምትችል፣ ትዕግስትንም ጸሎትንም በደንብ እንድማረው ያደረገችኝ እሷና እህቴ እነሱ ናቸው። ያ ነው።
የስንት ዓመት የስንት ዓመት ልጅ ነው ያለው?
የ7፣ የ9፣ የ7 እና የ1 ዓመት ልጅ።
Okay።
እኔ ትዳር ገና አሁን አንድ አመቴ ነው። ያው ቤተ ክርስቲያን አርሴማ ነው የምንተዋወቀው። እኔ ጸበል ምናምን ተጀመርኩ በኋላ ልጅቷ ደግሞ በመድኃኔዓለም ቤት ሰንበት ትምህርት ቤት አገልጋይ ነች። እግዚአብሔር ሆኖ ሰማዕቷ አገናኘችን። በአሁኑ ሰዓት በቆንጆ ትዳር በቤተ ክህነት ያለች ልጅ ስብስብ ትቁጥብ ነች። የኔንም ባህሪዎች አስተካክላ ምናምን አብረን ተጣጥመን ነው የምንኖረው። ክብር ለአርሴማ፣ ክብር ለመድኃኔዓለም።
አሜን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ ዛሬ ወደ ስቱዲዮ የጋበዝኳችሁ አንድ ነገር አለ። መቼስ አሁን በተለይ በዚህ በማህበራዊ ሚዲያ ላይ እየተንቀሳቀሱ አይነት ያሉ ነገሮች አሉ። የቤተክርስቲያን ልጆች በመልካም ወጣት ስም እየተሰረቁ እየተዘረፉ የምንገኝበት ሰዓት ላይ ጊዜ ላይ ነን ያለነው። እና አንዳንድ ጊዜ እኛ የቤተክርስቲያን ልጆች ትልቅ የሚባል አይነት ችግር አለብን። ሌላው ቤተ እምነት ላይ በእስልምናም በለው በፕሮቴስታንትም በለው ለሚያደርጉት ግለሰባዊ እንቅስቃሴ እንኳን ሃይማኖቴን ያሰድባል አያሰድብም ብለው ያስባሉ፣ ይንቀሳቀሳሉ በዛ ልክ ማለት ነው። የቤተ ክርስቲያን ልጆች ግን ይሄ ከሃይማኖታችን እንደው የማይወክለው ነገር ይፈጠር ይሆን ብለው አያስቡም ብዙዎቹ ማለት ነው። ለምሳሌ የሚዘፍኑ አሉ፣ የሚቅሙ አሉ፣ የሚያጨሱ በሌላ በተለያዩ ሱስ ዓለም ውስጥ ያሉ እህት ወንድሞቻችን አሉ። ነገር ግን ከቤተ ክርስቲያን ፍቃድ የተሰጣቸው እስኪመስል ድረስ ማለት ነው። የቤተ ክርስቲያን ልጅ ስትሆን መጨፈር፣ መዝፈን፣ የተለያዩ ድርጊቶችን ማድረግ ፈቃድ እንደተሰጠው አይነት እንቅስቃሴ ይታያል በጣም በብዙዎቻችን ላይ ማለት ነው። እና ግን እናንተ በነበረባችሁ በተለይ ከመንፈሳዊ ሕይወት የራቃችሁ ወይ አሁን ደግሞ በመንፈሳዊ ሕይወት ውስጥ ያላችሁ የዓለሙንም መንፈሳዊንም ስራ compare አድርጋችሁ ያላችሁ ወንድሞቼ ናችሁ። በተለይ ደግሞ በላይ በተለያዩ የሱስ ዓለም ውስጥ ያለ ወንድማችን ነበር እና እስቲ የነበረው ሁኔታ እንዴት ነበረ? በላይ በዚህ በሱስ ዓለም ውስጥ የነበረ ሁኔታ እንዴት ነበረ?
እኔ በሱስ ዓለም ውስጥ ብዙ አይነት ነገር ተጎድቻለሁ።
ድምፅህን
በጣም ሱሰኛ ነኝ፣ አጫሽ ነኝ፣ ቃሚ ነኝ። በይበልጥ የመጠጥ ሱስ በጣም አለብኝ። ከብዙ አይነት ነገሮች አያስማማኝም፣ ከቤተሰብ አያስማማኝም። የሰራሁት እንትን የለም ምን የለም። እግዚአብሔር በቀኑ ጠርቶኝ አርሴማ አቃቂ እንደዚህ የዛሬ 3 ዓመት በ19 አካባቢ ያመኛል። ጥር 19 ጸበል ሄድኩኝ።
እሺ።
አላቀውም፣ ጮኩ፣ የሆንኩትን አላቅም። ኮሮና ነው። ስወጣ ጉሮሮዬ ተዘግቷል። ድጋሚ በሁለተኛው ቀን በ21 ግን የሆንኩትን ነገር አላቅም። አናቴ በቃ ሲለቀኝ ሌሊት ላይ አናቴ ውስጡ ባዶ ነው፣ ንፋስ ነው የሚጮህብኝ ብዬ ነው የወደቅኩት። መጥምቁ ዮሐንስ ነው። ከዛ የት እያለ እያለ ነገር ተቀየረ። እግዚአብሔር ይመስገን መጠጥም ሳልምል ምን ሳልል ሲጃራም ጫትም እኔ ኪሊቶ አልጠጣም በአሁኑ ሰዓት። ክብር ለፈጣሪ ይሁን። እዛው ደግሞ ቤቴ ድረስ ትዳሬን ሰጠኝ እግዚአብሔር። ሁሉን ነገር አድርጎ ስራም ሰጥቶኛል። ይሄ ነገር ሲጀምር እሱን ልክ ጀምሬ እያለ ነው ስራ የሚያገኘው ተደራጅቼ ምናምን። ከዛ ከቤተሰቦቼም ጋርም ህዝብ የሚያውቀውን የሰፈር ሰው ጸብ ነው ጦርነት ነው ምንድን ነው። ዛሬ በሰላም በክብር እግዚአብሔርን እያከበርኩ እያመለኩ ከባለቤቴ ጋር ፈጣሪ ያደረገልኝን እየተናገርኩ ለሰው እንደኔ የሆኑ የሚጠጡትንም ተዉ፣ እንደዚህ ተቆጠቡ ምን እያልኩ ሌላም እንደኔ የታመመንም ወደ ጸበል ይዤ እየሄድኩ እንደመሰለን አሁን ሽንቁሩ ሚካኤል 27 ይዤው ተቀምጫለሁ። ብዙ ብዙ ሰዎችን በቃ ለምን እግዚአብሔር ለእኔ ያደረገልኝን እኔም ደግሞ ለሰው ባደርግ ምንም ችግር የለውም፣ የጉልበት ነው። እና
ግን እስቲ ይሄ የዓለሙን ስራ እናንሳው። ወደዚህ እንመጣለን፣ ወደ መንፈሳዊ ነገር ያገኘሃቸውን ጥቅሞች እንመጣለን። ግን በዛ በዓለማዊ በመንፈስ በዓለማዊ የነበርክበት ጊዜ ላይ በጣም ብዙ እንግዲህ አብረን አንድ ሰፈር ነን ያለነው እና በመጥፎ ስራው ከሚታወቅ ሰዎች መካከል አንዱ፣ በክፉ ስራ ከሚታወቅ ሰዎች መካከል አንዱ ነው። እግዚአብሔር ግን የሚችል አምላክ ብዙ ነገር ያስችላል እና ነገሮች ሁሉ ዛሬ ተቀይረዋል። ግን በላይ እስቲ በዛ ጊዜ ላይ የታሰርክባቸውን ጊዜያቶች፣ ሱስን የተቀላቀልክበትን ጊዜያቶች ውስጥ እስቲ እናንሳቸው። ቆይቷል።
ኧረ እኔ በጣም ሱስ ቆይቻለሁ።
Okay፣ ሲጋራ ምናምን።
ሲጃራም ቆይቻለሁ፣ ጫትም ቆይቻለሁ። ብቻ በይበልጥ ግን እኔ መጠጥና የእንትን ሱስ የለብኝም ነበረ። ልክ አቃቂ ካለሁበት ሀገር የተወለድኩበት ሀገር ስመጣ ነው፣
መጀመሪያ የተወለድክበት የት ነው የተወለድክ የነበረው?
ከዚህ አቃቂ ስመጣ ነው። በቃ እኔ የኖርኩት አፋር ነው።
Okay።
እዛ እያለሁ እኔ የጫት ሱስ ነው። ልክ አቃቂ ስመጣ ጫቱን ትቼ የመጠጥ አረቄ ውስጥ ነው የገባሁት። እና በዛን ሰዓት ያለኝ ሰላም ሰላም የለኝም። ሰርቼ አይበረክትልኝ በፖሊስ ጋር በምክንያት በቃ ብዙ አይነት ነገር።
እስቲ ስንቴ ግን ታስረሃል በላይ
ኧረ አላውቀውም፣ እኔ አላውቀውም። በጣም ብዙ ነው።
አይደለ?
ከቤተሰብ ብቻ በመጣላት በጣም ብዙ ጊዜ ታስሬያለሁ።
እናት ያለቅሱ ነበር በጣም።
አዎ ያሳስሩኛል፣ ይጠይቁኛል። በቃ እነሱ ናቸው የሚያሳስሩኝ። እኔም ገብቼ እረብሻለሁ። አሁን ግን ያ ነገር በፈጣሪ ተቀርፎ የዛን ዘመን ጊዜና እኔ በዚህ በ3 ወር ውስጥ ያየሁት በ3 ዓመት ውስጥ ያየሁትን ሰላም እኔ ነኝ የማውቀው። አሁን ለምን ስለምንም አላስብም። በቃ ስለምንም አንድ እግዚአብሔር ጠዋት ተነስቼ ጸበል መሄድ ተጠመቅኩ ከባለቤቴ ጋር በስምምነት እሷም ወደ ስራዋ እኔም ወደ ስራዬ ተስማምቼ አላሜ 9 ሰዓት 10 ሰዓት ነበረ የምገባው። በአሁኑ ሰዓት እኔ 1 ሰዓት ከሩብ ቤት ነኝ። እግዚአብሔር የተመሰገነ
ለመተው ግን ምንድን ነው ማለት ምንድን ነበር ያነሳሳ? መቼስ እግዚአብሔር ሰዎችን በምክንያት ይልካልና ሰዎች መጥተው አናግረው ነበረ።
ሌላም እኔ ማንም እኔ በጣም በዛን ወቅት ይጨንቀኝ ነበረ።
እንዴት ያቺን ቅጽበት እስቲ አስታውሰው።
ያን ጥር ወር 2012 ይጨንቀኛል፣ ከቤተሰብ ያጣላኛል። እኔ መንፈሱ አዎ በቃ መንፈሱ እንትን ልክ በ18 ሰክር ብዬ ጠዋት ጸበል ሄዳለሁ እላለሁ ብዬ እያለ ስነሳ እንደ ሰው ጆሮዬ ላይ መጥቶ ያኔ ጓሮ ነበረ ቤቴ።
የመጨረሻው ልትተውበት የነበረ አካባቢ
አንተ አንድ ጊዜ መጣ እንደ ሰው መጥቶ አርብ ስራ ገቢ ነኝ። አርብ ለምን ትሄዳለህ? ዛሬ ለምን ትሄዳለህ? ሰኞ ጀምር ይለኛል ጆሮዬ ላይ ድንግልን። ከዛ ተኛውኝ። ከዛ ብድግ አድርጎኝ ተነስቼ ሄድኩኝ። 10 ሰዓት ገባው። ጮኬ ጮኬ ለካ ስወጣ ጉሮሮዬ እንትን ብሏል፣ ተዘግቷል። በቃ ምንም ያማው ጥር 19 የጸበል የጀመረ በ20 እንደዛው አደረገኝ።
መቼ ማለት ነው? እሺ፣ የገብርኤል ቀን ማለት ነው።
በ21 የኮራ ማርያም ቀን ጥር 21 በቃ ጭንቅላቴ ባዶ ሆነ። ምንም ነገር ውስጡ ንፋስ ሆነ። በቃ አናቴ አዎ እንዴት ልሁን?
ጥር 21 ደግሞ አስትሮ ማርያም ናት።
እንዴት ተነስቼ ልምጣ ከጸበል ውስጥ እንዴት ልውጣ? የሆነ እንዴት ድንጋይ አለ። ድንጋዩ ላይ እንዲህ ባናት ጸበሉን መዝጋት አቃተኝ። ባናቴ ተደፎ ግን ስገባ 10 ሰዓት የሆነ ድመት የሚመስል ነገር ወደ ዮሐንስ ጸበል ገባብኝ። ማንም የለም በዛን ሰዓት ኮሮና ስለሆነ ሊሄድ ልመለስ እንደ አውሬ ከዛ እንደዚያ ዙሮ ገባሁ። ስገባ ወደ ጊዮርጊስ ገባ ሴቶች ከዛ ገባው ያለታቸው ከጭንቅላቴ ውስጥ ወጣልኝ። ከዛ ጸበል ስጠመቅ የተለያዩ ነገሮች ያው ነገሮች አሉ። በቃ እንደዛ እንደዛ እያለ መጠጥ የሚባል ጋ እኔ በቃ በፍጹም ኪሊቶ ኪሊቶ አላነሳም። ምንም በቃ መጠጥ የሚባለውን ነገር ከውስጥ ያወጣልኝ። እግዚአብሔር ክብሩ ይስፋው። ነገሮች ተለወጡ። ከቤተሰብ ጋር መጣላውም ምን ምለውም በቃ ብዙ አይነት ነገሮች ያለውን ነገር ያው የማይነገርም ነገር አለ። የሰው ልጅ ብዙ አይነት ነገር ነበረ። ስምም ያለው ምን ያለው እዛ እንትን አለ። ያ ነገር በሞላ በፈጣሪ ሁሉ ሆነ ተስተካከለልኝ። እኔም ሰላም መልካም ኑሮ መኖር ጀመርኩ።
እግዚአብሔር ይመስገን ይህንን ያደረገ አምላካችን። እንግዲህ ቢኒ እስቲ ወደ አንተ ልምጣና በተለይ በዚህ ሰዓት አሁን ባለንበት ሰዓት ላይ በማህበራዊ ሚዲያ ላይ ከሚነሱ አንዱ ነገሮች እሱን እንዳስስ።
በተለይ በመልካም ወጣት ጉዳይ ላይ ብዙ የቤተክርስቲያን ልጆችን ለመጥለፍና ወጥመድ ውስጥ ለማስገባት ማህበራዊ ሚዲያውንም እየቀሰቀሱ ያሉ ሰዎች አሉ። እኛም የምናውቃቸው፣ አንተም እኔም የምናውቃቸው ደርሰው የመጡ ሰዎች በምን አይነት ማንነት ውስጥ ያሉ ወጣቶች እንዳሉ እናውቃለን። እና አባቶቻችን እቺን ሃይማኖት ጮማ ቆርጠው ሳይሆን ቆሎ ቆርጥመው ያስቀሩልን፣ እኛም በእንደዛ አይነት ህይወት እንድናልፍ ያደረጉልን አባቶች ናቸው። ይቺን ሃይማኖት ነው የኛ የያዝናት። እና ብዙ ኦርቶዶክሳውያን በዚህ ሰዓት እያየን ነው የሚገኘው። እና እንደው የምታስተላልፈው መልእክት ምንድን ነው? በተለይ አሁን ለመሄድ ልባቸውም የተነሱ ብዙ ሰዎች ስላሉ ማለት ነው።
አዎ በነገራችን ላይ ምንም ነገር በውስጥ ነው፣ ከውስጥ ሲነሳ ነው ልብህ ለቀናነት እንትን ሲል እንጂ emotional ስለሆነ በሚዲያ ላይ በሰፊ ስለተላለፈ ኑ በጥሬ ስጋ እቀበላችኋለሁ። በኦርቶዶክሳውያን እኮ ስንት ቀናቶችን ስጋን የምትቃወሙበት ቀን አለ።
ትክክል።
ስጋ ብርቃችን አለ። በየሰፈሩ በየምኑ ላይ ያለ ነው ስጋ። እኔ ጋር ቢኖር አንተ ጋር ይኖራል። ከአንዱ ጋር አንዱ ጋር ብለህ መብላት የምንችለው ተሳፍረህ እምነት ቀይረህ ምን ብለህ ስለሆነ አይደለም። ስጋ ማንነትን አይቀይርም፣ ፈራሽ ነገር ነው።
ትክክል።
ግን ዋናው ነገር ምንድነው? እምነትን ማንም ሰው አጠንክሮ ከያዘ አይደለም መልካምነትን ቀርቶ የሞተንም ማስነሳት እንደሚችል እምነትህ ነው ወሳኝ እንጂ ከአንዱ ወጥተህ አንዱ ጋር ስለሄድክ አንዱ እንዲህ ስለሄድክ እንደዚህ ያደርጋለሁ ምናምን ማንም እኛ አሁን ብዙ ሰው ብዙ ልጆች ሰፈርኛ ጋር የሄዱ ልጆች አሉ።
የተመለሱ ሰዎች።
ማስተርስ ሆነባቸው ከዲፕሎም ወይ ከሰርተፊኬቱ ማስተርስ የሆነባቸው እዛ ሄጄ ሱስ ተዋለሁ እንደዚህ ይሄ የሆነ የለም። ገብቶሃል? ብሶ ባሰበት እንጂ ያቆመ የለም። እርግጠኛ ሆኜ የምነግርህ።
እኔ አንድ ነገር ላንሳ ቢኒ፣ አሁን በተለይ እዚህ ከመንፈሳዊ ህይወት ጋር ብዙ ወጣቶች በተለይ የቤተክርስቲያን ልጆች አንድ ለመሄድ የተዘጋጁ፣ እኛ ይሄንን ጉዳይ የምናነሳውም አንዱ ምክንያት ይሄ ስለሆነ ማለት ለመሄድ የተዘጋጁ ደርሰው የመጡ ጓደኞቻችንም ስላሉ በሁለት ነገር ያገባናል። የመጀመሪያው የቤተክርስቲያንን ልጆች ለመጥራት ማንዴቱን ማን ሰጠ ነው። ለምሳሌ ሮብና አርብ የተዘጋጀላችሁ ስጋ የጾም ምግብ ስላለ ኑ የማለቱን ፈቃድ ማን ሰጠ ነው። ሁለት እዛ የሚሄደው ሰው በምን አይነት ሁኔታ ውስጥ እየተመለሰ እንደሆነ እናውቃለን። እንደው አንተ በመንፈሳዊ ህይወት ከመንፈሳዊ ህይወት ይልቅ በዓለማዊ ህይወት አንድ እርምጃ የተራመድክ ሰው ነህ እና አሁን ልዩነቱ በአንተ ህይወት ላይ ምንድን ነው የመጣው?
አዎ አሁን ላይ
አንተ ለመለወጥ መልካም ወጣት መሄድ አልተጠበቀብህም።
በፍጹም።
ሌሎች አይነት method ኦችን መጠቀም አልተጠበቀብህም እና የሄድክባቸው step ኦች አሉ። በተለይ ይሄ ገዳም ላይ መቆየት፣ ይሄንን ነገር ለመተው የሆነ ይሄ ዓለማዊ ህይወትን የያዘህን ነገር ለመተው እሱን እስቲ እንድታስታውሰኝ።
አዎ በነገራችን ላይ ወደ እምነት በገባ ቁጥር ብዙ የምታገኙ ጥቅሞች አሉ። ትልቁና አንዱና አንድ ብዬ የምለው የመንፈስ እርካታ አለ። መንፈስ ይረካል። እናም ጻድቃኔ ማርያም ከአንድ ጓደኛ ጋር ነው
የሄዳችሁት
ይሄድ ነው እና እዛ በሄድክበት ሰዓት ላይ እዛ ጋር የምታየው ነገር ያለው ጸሎት ያለው ማጥንቱ ሽታ ጸበል ቦታ ላይ የምታየውን ፈውስ ብዙ ብዙ ነገሮችን ስታይ መንፈስ ይረካል። በቃ አምላክ ወደኛ ያያሃል፣ ስትጠጋው ይጠጋሃል። መራቃችን ትርጉም የለውም። ብዙ ነገሮችን አሁን በማዕዶት ስርም ሆነን ጠባብ የሆኑ ቸርቾችን የፈረሱትን እነሱን ማደስ፣ አዲስ ጅማር ላይ ያሉትን እየሄድን በማገዝ፣ አሁን በፋንታ ማርያም እዛም የበረከት ስራዎችን በመስራት ብዙ ቦታ ጠንቁ ገብርኤል ሄደን ብዙ ነገሮችን አድርገናል። ያ ያ ነገር እዛ በሄድክበት ነገር ላይ የምታየው ነገር ውስጥ ነው ያረካል። አሁን ጠንቁ ገብርኤል የሄድንበት በ3 ቀን ምናምን ሄድ ነው። እዛ በሄድንበት ሰዓት ላይ የህብረተሰቡ ፍቅር እንዴት ደስ ይልሃል። ቁርስ ይዞልን መጥቶ ነው፣ ምሳ ይዞልን መጥቶ ነው፣ እራት እንዲሁ ማታ አብረውን አምሽተው አስቡ። የ2 ሰዓት የ3 ሰዓት መንገድ ተጉዘው ለእኛ ንጹህ ውሃ ለመታጠቢያቸው ብለው በአህያ ጭነው የሚያመጡልን ነገር ነበር። ያንን ፍቅር ግን እዛው ሌላ እዛ ቦታ ላይ ነው ያየኸው። ወጣ ስትል ግን አታየውም። በምንም ነገር ላይ ስትሄድ አንዱ አንዱን ለመጣል ምን ለማለት የሚጥርበት ነገር ነው የምታየው። እዛ ጋር ያየው እርካታና ውጪ ላይ ሌላ ህይወት ላይ ያለው እርካታ በፍጹም ይገናኝ አይደለም። ደስ ይልሃል። በቃ ቀን ላይ ያለህን ነገር ማታ ሰላማዊ እንቅልፍ የምተኛው ብዙ ብዙ ነገሮች ለእኔ ልዩነት አለው።
እንቅልፉ በተለይ ደግሞ ቢኒያም አይተኛም ይባላል።
በአግባቡ የኢንተርኔት በጣም ከባድ፣ አሁን ብዙም አይደለም።
አሁን ግን እንዴት ነው?
አንዳንድ ነገር ያለው አቆማለሁ እንጂ ሌሊቱ ሙሉ ኢንተርኔት ስጠቀምበት የማድርበትም አጋጣሚዎች አሉ።
እንግዲህ አሁን በሚገርም ሁኔታ በተለይ ማዶት ላይ አንዳንድ እንቅስቃሴዎች፣ እንግዲህ ማዶት ማለት ማለፍ መሻገር ማለት ነው።
ለረዥም ቀናት። ትክክል።
በተለይ ተመልካቾቻችን ወይንም ደግሞ ይህንን ፕሮግራም የምትመለከቱ አባቶቻችን እንደው ይሄን ማህበር ቢያግዙልን፣ ምክንያቱም ያልተዳሰሱ ብዙ ነገሮች ስላሉት ማለት ነው። በተለይ በዚህ በሱስ ዓለም ያሉ ወጣቶችን በላይ ያውቃቸዋል እና አሁን ከዛ ሱስ ዓለም ወጥተው በመንፈሳዊ ሕይወት ውስጥ በሰንበት ትምህርት ቤት ውስጥ ያሉ ልጆች አሉ። ቤተክርስቲያንን በማገልገል አንድ ደረጃ የተሻገሩ ወንድም እህቶች አሉን እና ይህንን ነገር ጊዜያቸውን ጉልበታቸውን በመስጠት ይህን ማህበራችንን ቢደግፉልን መልካም ነው እንላለን። ግን በዛ እንቅስቃሴ ውስጥ ስንሄድ በላይ ምን ባል ነበር? እኔ በተለይ አሁን በላይ እውነት ይለወጣል ብለህ ነው ምናምን የሚሉ ሰዎች ነበሩ። በጣም ግን ምን አጋጠመህ በላይ? እስቲ በተለይ ከዚህ ከዓለማዊ ነገር ውስጥ መንፈሳዊ ነገር ውስጥ ስትመጣ አንተ ታውቀዋለህ የሚሰማህን ስሜት፣ የማህበረሰቡ አቀባበል ምን ይመስል ነበር?
ያው እኔ ከጓደኞቼ የተነሳ ጓደኞቼ በጣም የምወደው ጓደኛ አለኝ። እኔ ያልቆጠርኩትም ጊዜውን እሱ ተነገ ወዲያ 6 ወርህ አለኝ። መጠጥ ተተውክ 6 ወርህ ግን ትጀምራለህ፣ ከዚህ በፊት በ3 ወር ትጀምራለህ ብሎኛል።
ያኔ ማለት ነው።
እኔ ተው ዝም ብለህ አውራ ምናምን፣ እኔ እኮ ምዬ አይደለም እግዚአብሔር ነው ያስተው። ልክ ቁጭ ብዬ ሙሰማሱ ጋር 6 ወር ከነገ ወዲያ መጠጥ ተተውክ፣ አሁን በቃ በዚሁ ልገትር ነው አለኝ። ይሄ አልኩት፣ እኔ እኮ ስማ አልኩት፣ እግዚአብሔር በእኔ ላይ በእኔ ውስጥ ገብቶ ነው እንጂ በእኔ ኃይል አይደለም። እኔ እኮ ምዬ አልኩት፣ ምዬ ነቀርሳ ይውጣብኝ ብዬ እኮ መጠጥ ጀምሬያለሁ አልኩት። ከኔ ጋር ስላልነበርኩ አልኩት። ግን እኔ በአሁኑ ሰዓት ድንበሩ ገበየውን ታውቀዋለህ አይደል አልኩት። አዎ እንደ ድንበሩ ገበየው ነው የምሆነው አልኩት። ከዛ ያው እግዚአብሔር እየተጠጋች ሲመጣ እኔም ወደ እግዚአብሔር ሲሄድ የራኩትን ሁለመናዬን በቃ እኔ ሰጠሁት ለእግዚአብሔር። ለምን አንዳንዴም እናቴ በእውነት ታሳዝነኛለች። አንድ ወንድ ልጇ ነኝ ከሴቶች መሀል በቃ ሁሌ የምታለቅሰው ለቅሶ አሳስራኝ መታ ትጠይቀኛለች። አሳስረውኝ ይጠይቁኛል። አጥፍቼ አይደል ሳላጠፋ አይደለም የሚያሳስሩኝ፣ አጥፍቼ ነው። ግን ያ ነገር ዛሬ ደግሞ ታሪክ ተለውጦ እናቴ ከባለቤቴ ጋር እያወራች እህቶቼ እንደዛ በመጠጥ የምጣላቸው ከኔ ጋር መልካም በቃ መልካም ነገር ሳይ እግዚአብሔር በቃ ድንቅ ነው ነው የምለው። ደግሞ ማንም በዚህ ምድር ላይ ያለው ወጣት በአሁን ሰዓት የዲያብሎስ ስራ እየከፋ ስለሆነ እግዚአብሔር ፈራህ እግዚአብሔር በውስጣቸው ገብቶ ወደ እግዚአብሔር ቤት ቢሰበሰቡ እኔ ደስ ይለኛል። በእውነት አሁን እኔ ማዝንላቸው ጓደኞች ሰፈር ልጆች አሉ። በቃ የሚያሳዝኑኝ ህፃን ህፃኖች ልጆች ዛሬ የኔ ባህሪ አሁን እኔ ለፊት ጠጥቼ ጠዋት እየጮኩ መሄደውን እንደዛ እንደዛ ሳይ ሰፈር ውስጥ ሰው ነኝና የሆነ ቅን ስራ የዘላለም ስንቅ ነው። ቅን ስራ መስጠት ብቻ አይደለም መልካምን ማሰብ ስለሆነ የሆነ አስባለሁ። የሆነ አቅም ቢኖረኝ የተለያየ ነገሮች ባስተካከል አንድ ሁለት ሰዎች እኔ የሚሄድበት ቦታ ላይ ይዣቸው ብሄድ ደስ ይለኛል። ፈቃደኛ ነኝ፣ እግዚአብሔር ያሳካልኝ። ግን አሁን
ግን በዚሁ አጋጣሚ መጀመሪያ እዛ አርሴማ ያ ነገር ከተፈጠረ በኋላ የሄድክበት ገዳም አለ?
እኔ ከዛ በኋላ ጅሩ አርሴማ 16 ጾምን አሳልፌያለሁ።
እንዴት ነበር ቆይታ እዛ?
በጣም ቆንጆ ነው። በጣም ጅሩ አርሴማ ብዙ አይነት ታምር ያየሁበት ቦታ ነው። ለመጀመሪያ ጊዜ ገዳም የሄድኩበት ነው። ከዛ ቀጥዬ እንጭኒ ጊዮርጊስ ሄድኩኝ። ከዛ ክርስቶስ ሰምራ ወደ ቡታጀራ መስመር፣ ከዛ ወደ አንኮበር የሚባል ሀገር፣ ወደ ጉርጎ የሚባል ሀገር ዋሻው ገብርኤል የሚባል ሄጃለሁ። በቃ የተለያየ ገዳሞች አሁን እኔ ውስጥ ያለው እንደዚህ ነው። አሁን ራሱ በ16 እዛ ነው ማሳለፉ።
ጅሩ አርሴማ።
አዎ ጅሩ አርሴማ ነው። ቃልም አለብኝ። በቃ በአመት በአመት እዛ አሳልፋለሁ ብዬ ቃል ስለገባው እግዚአብሔር እንትን
እዛ እንዴት ነበረ? ጸበል ውስጥ በጣም ብዙ ወጣቶች እንዳሉ ሰምቻለሁ።
በጣም በጣም በጣም
እኔ ደግሞ የሚገርምህ አንዳንዴ ቢኒ የሆነ ቦታ ለመሄድ ውስጥ ስላሰበ ብቻ አትሄድም፣ እግዚአብሔር ፈቃድ ያስፈልገዋል።
በፍጹም።
እና ጅሩ አርሴማ ሄጄ አላውቅም፣ ግን ሁሌም በልቤ ውስጥ አስባታለሁ። እንዴት ነበረ የነበረው ሁኔታ?
እኔ አስቤው አይደለም ጅሩ አርሴማ፣ አዋሳ አርሴማ ምናምን እያሉኝ ልጆች አዋሳ አርሴማ ሄዳለሁ፣ ይርጋለም አርሴማ ሄዳለሁ እያልኩ የሆነ ሰው አላውቀውም ጅሩ አርሴማ እኮ ምናምን ምናምን አለኝ።
ይርጋለም ማለት ነው።
እዛ እነ ቤተሰብ ግሮሰሪ ፊት ለፊት። ከዛ በቃ ልቤ የተነሳሳ ጅሩ አርሴማ ለመሄድ።
እሺ
ከዛ ልክ በ27 የዛሬ ዓመት ልክ በ27 ጋሽ ተስፉን ቀበርኩና በ28 አቢቲ እንሄዳለን ብሎ የነበረ እንሂድ ስለው አልሄድም አለ። ሰው አላቅም ምን አላቅም ተነስቼ ዝም ብዬ ተነስቼ ሄድኩ መገናኛ።
ዝም ብለህ ተነስተህ
ከመገናኛ እንትን ገባው። እዛው መኪና ላይ ወደ 7 ሰው ተዋወቁ። ቁልቁለት ነው የአንድ ሰዓት ምናምን መንገድ የሆነ እየሰገደ ያለ ዳገት አለ ተራራ እንደዚህ በቃ ወደ አርሴማ ወደ ቤተ ክርስቲያን እዛ ገባው። እግዚአብሔር ሁሉ ነገር አስተካከለ። አሁን ከነዛ ሰዎች ጋር እየተደዋወልን እንደ ቤተሰብ ሆነናል። እና ጉድ ነው እዛ ጅሩ አርሴማ ቤተ ክህነቱ 400 የወንድ ገዳም አለ። ሰማዕቷ የነበረችበት ዋሻው ማለት ነው። የሴት 400 አለ።
አዳራሽ ማለት ነው።
ሰው ሲበዛ 400 ነው የሚይዘው ቦታ።
አዳራሹ ማለት ነው።
ዋሻ ትሰጣለች አይደለም እሷ በፊት የነበረችበት ከዛ ወጣ ነው የተሰራላት።
እሺ
እንዲህ ተለክቶ ነው የሚሰጠ መኝታ ተለክቶ ሻማ ማብሪያ ተሰጠ ቦታ የትም በረከት እዛ ቦታ ነው። ጠዋት 11 ሰዓት 1 ሰዓት ለሽንት ሴቶች ይወጣሉ፣ ከዛ ወንዶች ይወጣሉ። ከዛ የጡቷ የሚባል ጸበል አለ ከዛው ከቤተ መቅደሱ ውስጥ የሚወጣ እሱን ጠጣውኝ። ኧረ ተው አትጠጣ ቡና ትጠጣለህ ምናምን ምናምን አለ። ኧረ እኔ ያልጠጣ ነበረ ቡና ጠጣው። በቃ ሁሉን ነገር እዛ አስረክቤ መጣው። ከዛ አሁንም እኔ እስካሁን ጸበል አላቋረጥኩም እስከ ዛሬ አሁን 3 ዓመቴ ነው። ምንም የከበደኝ ነገር የለም። ምንም የለብኝም። እግዚአብሔር ይመስገን፣ ክብሩ ይስፋ። ግን ከጸበል መቅረት አልፈልግም እና እግዚአብሔር የተመሰገነ ይሁን። ዛሬ እናቴም ያለቀሰችውን እንባ እህቱ
እንዴት ነው አሁን እኔ የሚገርምህ ነገር ማለት ነው በላይ ያንተ እናት ሲያገኙኝ ያኔና አሁን ያላቸውን ነገር አውቃለሁ። በዛ በሚያለቅሱበት ጊዜ የሚገርምህ ነገር ቢኒ አሳስረውት መጥተው ማለት ማታ ሌላ ነገር ተፈጥሮ አሳስረውት መጥተው ጠዋት እሱን ለማስፈታት ፖሊስ ፊት ያለቅሱ ነበር። እንዲህ አይነት እናት ናቸው። እና እኔ የእነሱን ደስታ ሳየው አሁን ላይ ያለውን በተለይ ቤተክርስቲያን ስንገናኝ ያላቸውን ደስታ እግዚአብሔርን እንዴት እንደሚያመሰግኑት ሳይ በጣም ነው ልቤ የሚመሰጠው። አሁን የማዘር አቀባበል እንዴት ነው ቤት ውስጥ?
ኧረ እናቴ በቃ ድንግልን ነው የምልህ። እኔ በቃኝ አለች። አሁን በሞት ደስ ይለኛል ነው የምትለው። በቃ አንተ እንደዚህ ሆነ ሁሌ ትላለች። ሁሌ ፊቴ የሚጠቁረው በአንተ ነው። ምበላው ያው አቅሟን አታጣም እና ምበላው ምጠጣው አጥቼ አይደለም። ግን እኔ አሁንም እመዬ በጣም በድያታለሁ። ድንግልን የበደልኳት ወድጄ አይደለም፣ ግን ገብቼ ብዙ ዕቃ ሰብሬባታለሁ። እኔ መጦር ሲገባኝ እኔን እየጦረች ኖራለች። ከዛ አልፎ ተርፎ በር ሰብሬያለሁ፣ ቴሌቪዥኖች፣ ብዙ ነገር ጎድቻታለሁ። ግን ያ ነገር በሞላ ዛሬ አልፎ እኔና እናቴ አዲስ ሰው ነን። እንኳን አይደለም እቤት ገብቼ ድምፄን ታልሰማሽ መታ አንኳኩታ ገብታ ነው እኔ ጋር አይታኝ ገብተሃል ነው የምትለኝ። በእውነት ነው ከእህቶቼ ጋርም እንደዛ አንድ ወንድማቸው ነኝ መሀላቸው ያለው ከነዛ ሁሉ ግን እህቶቼም ዛሬ በጣም ሰላም ናቸው። ያገቡትም ሌላ ቦታ ያሉ ደውለው ገብተሃል ወይ እንዲህ ነው። ግን ይሄ በሞላ ማነው? በመድኃኔዓለም ነው፣ በእመቤቴ ነው ሁሉ ነገር የለ እኔ በእኔ ኃይል አይደለም። ክብር ይስፋው ለመድኃኔዓለም። እናቴን ግን እግዚአብሔር ይጠብቅልኝ። አባቴም ያው እግዚአብሔር ፍቃድ ነው። እንዳቃጠልኩት አልፏል። እኔ ብዙ እንትን አለብኝ። እንዳቃጠልኩት አባቴ አልፏል። ዛሬ ደግሞ ኖሮ ይህንን ህይወት ቢያይ ደስ ይለኝ ነበር። እግዚአብሔር ፈቃዱ ስላልሆነ እሱ ነው ለሱ ጠርቶታል። ለተረፈው ለቀሪው ዘመኔ ለቤተሰቦቼ፣ ለሀገሬ፣ ለትውልዱ ክርስቶስ ሰላሙን ያምጣ ነው የምለው።
እንግዲህ አንድ ሰባኪ አውደ ምሕረት ላይ ቆሞ ሲሰብክ ብዙ ሰዎችን ይሰብካል፣ ይመልሳል። ነገር ግን የአንድ ሰው የክርስትና ሕይወት በተለይ አሁን በዚህ ሰዓት ላይ ቃሉን ከመዝራት ይልቅ ቃሉን ማፈስና ቃሉን ከመናገር ይልቅ ቃሉን መኖር ብዙ ሰዎችን ይሰብካል፣ ይመልሳል። ዛሬ በበላይ ምን ያህል ሰዎች የእሱ ቅናት አድሮባቸው እየተመለሱ እንደሆነ እናውቃለን። በተለይ እኔ በደንብ ስለማውቅ ማለት ነው። ዛሬም ድረስ ከቤተክርስቲያን ቤተክርስቲያን ላይ ቁጭ ብለው በቤተክርስቲያን ውስጥ ለውጥ እንደሌለ፣ በቤተክርስቲያን ውስጥ አንድ እርምጃ ወደ ሕይወት እንደሌለ አይነት የሚያስቡ ብዙ ወጣቶች አሉ። ለእነዚህ ምን መልእክት አለ ቢኒ?
አዎ በእርግጥ አርአያ መሆን ትልቅነት ነው። ነገሮችን ሳታያቸው ከምታልፍ ይልቅ አይተህ ማለፍህ ትልቅ ነገር ነው። ለምን በኋላ ላይ ለሚመጣው ኋላ አሳልፈህ የመጣኸው ነገር ወደፊት ለሚመጣው ነገር ላይ አትሸወድበትም። አሁን በላይ ብዙ ነገሮች አይቶ ስቆ የሚያልፋቸው ነገሮች እንዳሉ 100% ሁላችንም እናውቀዋለን። እኔም እንደዛው፣ እሱም ብቻ ሳይሆን እኔም ምንም እሸወዳለሁ ብዬ አላሰብኩም። ምክንያቱም አሁን ላይ ወደ እምነቱ ስትገባ እምነት ላይ የምታየው ነገር፣ እኔ አሁን ወገቤን በጣም ታመም ነበር ከምነግርህ በላይ እና ቁጭ ብዬ እንዲህ ብስል መሬት ተደርሼ ወይ ነገር ይዤ ብድግ ነገር ነበር የምለው። Even እስከ ማንከስ ደረጃ እስከ መጉበጥ ደረጃ ደርሼ ነበር። ቅርብ ሰዓት አሁን ከ6 ከ7 ወር በፊት ሕክምና ስሄድ በቀን 3 የምወስደውን መድኃኒት 960 ብር ነው የደም ማቅጠኛ ምናምን ብሎኝ ሲለኝ ትቼው ነው እሱ። እህቴ በጣም በፍጹም አለች እያለቀሰች ብለመነኝ አላረኩም። አርሴማ ነው መግባት ያለብኝ። አርሴማ ተጠመኩኝ። አንድ ወር ከ14 ቀን አርሴማ ተጠመኩ። 10 ቀን እንደተጠመኩ በቃ ህመሜ ከላይ ላይ ጠፍቷል። ግን እኔ በቃ መቀጠል ስለፈለኩኝ እንትን አልኩ። በላይ እንዳለውም ደግሞ ዮሐንስ እንትን ጸበል ምናልባት ተጠምቀህ ከሆነ እርግጠኛ ሆኜ የምነግርህ አርሴማ ሄዶ
በዛች ደብር ላይ ቢያንስ ስንት አለ? ወደ 19
አሁን ወደ 20 ምናምን ደርሷል።
21 ገባ።
ወደ 21 ጸበል።
21 ደርሷል። 21 ደርሷል። እንደገና ደግሞ ከዚህ በፊትም ደግሞ አንድ ልጅ የዚህ ግሎባል አካባቢ ጋር ሮቤል የሚባል ልጅ እኔ እዛ ጠመቅ ነበር አርሴማ ከ4-5 ዓመት በፊት ኪዳነ ምሕረት ጸበሏን አቡካ ሰማያዊ ቀለም የተቀባች በህልሙ እኔና እሱ ስንሰራ አይቶ ነው የሰራ ነው ያንን ነገር እዛ ኪዳነ ምሕረት ድልድዩ እንደ ልክ ድልድዩ ስር እንደተሻገርኩ ያለው ዮሐንስ ቤተክርስቲያን እንትን ውስጥ ጸበል ውስጥም ደግሞ ስትገባ ያለ እርካታ ከ3 ቀን በኋላ ያለው ላይ የሚመጣው የነገሮች ቅለት ልነግርህ ከምችለው በላይ ዮሐንስ ጸበል ውስጥ እንደ በቃ በላይ ካለው በላይ ነው እኔ መመስከር የምችለው ለዮሐንስ ጸበል ማለት ነው።
ኪዳነ ምሕረት ድልድዩን አለፍ እንዳላችሁ።
ለምን በተደጋጋሚ እዛ ተጠምቄ ያየሁት ነገር አለ። ወደ እንትኑ ስትመጣ ወደ እምነቱ ስትመጣ የምታገኘው ጥቅም የበለጠ ነው። እኔ አሁን ያንን መድኃኒት ጀምሬ ቢሆን የመድኃኒት ጥገኛ ነበር የምሆነው። አሁን ላይ እንደፈለግኩ ነው እንትን የምለው፣ እንደፈለግኩኝ ነው ወገቤን እንደፈለግኩ ነው የምንቀሳቀሰው የምለው።
ትክክል።
ይሄ ማቃሰቱ የለም፣ ጎብጦ መነሳቱ የለም። በአርሴማ ብርታት ነው። እመቤታችን ቅድስት አርሴማ በጣም ብዙ ፈውስ ያየንበት ብዙ ተአምር የሚታይበት ጸበል ሊኖር አቃቂ አርሴማ።
ከዓለም ስራ ወደ መንፈሳዊ ነገር ለመምጣት የትም መሄድ አያስፈልግም ነው።
በፍጹም እኛ ጋር ብትመጣ ምን ተአምር እኮ ነው የምታውቀው። አይናችን እያየ እኮ ካፋቸው እባብ ሲወጣ ያየነው አለ፣ እንቁራሪት ሲወጣ ያየነው አለ።
እኔ ብሩኬ አንድ ነገር አሁን እኛ ጋር ስለ አርሴማ በጣም እናገራለሁ። የምናገረው ነገር ምን መሰለ? ጫማ አታርጉ በቃ ተብሏል አይደለም እንዴ? ታፔላ ተጽፏል። እኔ ጅሩ አርሴማ ያየሁትን ነገር ነው የምነግርህ። ደረጃ ተሰርቷል፣ ቁልቁለት ስለሆነ ጫማ እዛ ዳር ነው አውልቀህ በእግርህ ነው የምትሄደው። እዚህ ግን በጣም ሁሌ ሁሌ ስለሚሄድ ትናገራለህ። ጫማ አድርገው የእመቤቴ ምስል ያለበት ወንዙ ጋር ድረስ ደርሰው እዛ ጋር ያወልቃሉ። ምንድን ነው አሁን ከዛ ጋር ያችን ቁልቁለት መውረድ በባዶ እግር ምንድን ነው? ምንም አይነት ችግር የለውም አይደለም እንዴ? ግን እንደዚህ አይነት ነገሮች በቤተ ክህነት ላይ እኛ እምነታችንን ታላከበርን ሌላ ሰው እኮ መጥቶ አያከብርልንም አይደለም እንዴ?
ትክክል።
ስንት ሙስሊሞች እኮ ገብተው እኮ ተፈውሰው እኮ የዳኑ አሉ አይደለም እንዴ?
እኛ የምናውቃቸው ሰዎች
የመሰከሩ አሉ ለአርሴማ። መጥምቁ መለኮት ሩፋኤል፣ መላኩ ሚካኤል፣ መላኩ ገብርኤል፣ እመቤቴ ያሌለው ጸበል የለም አይደለም እንዴ? እኔ እንጭኒ ጊዮርጊስ ሄጃለሁ። መንፈሱ ተጠርቶ አይደለም እንዴ? እንጭኒ ጊዮርጊስ ሄጄ ገብርኤል ተጠምቀህ ና ነው የተባልኩት። ተጠምቄ ሄድኩኝ፣ መንፈሱ ተሰናብቷል። ይህ አይነት ነገሮች አሉ። በአንድ በኩል ደግሞ ክርስትና በምጀምር ሰዓት እኔ ክርስትና ጀምሬ አሁን በፊት በምጠጣ በምጮህ በማብድ ሰዓት ሰው ቀና ብሎ አይቶኝ አያውቅም። በምንም አይነት ግን መጠጥ ትቼ አሁን አንገቴን ተደፋሁ በኋላ አፍ አውጥቶ የሰደበኝ ሰው አለ። አፍ አውጥቶ በር ላይ ጠብቆ ሰድበውኛል።
ፈተናው ከዚህ ነው የሚጀምረው።
ፈተና ብዙ የተፈተንኩበት ዘመን ደግሞ እኔ ያለፈው ዘመን እብድ በነበርኩበት ዘመን ሳይሆን መጠጥ በተውኩበት ዘመን ነው የተፈተንኩት። የተከልኩትን ችግኝ ነቅለው ጥለውብኛል። በቃ ብዙ አይነት ነገር ተናግረህ ከእግዚአብሔር መንገድ እንድትወጣ እንደዚህ እንደዚህ አይነትን ሰዎች ደግሞ እግዚአብሔር ልቦና ይስጣቸው ነው እኔ የምለው። እንደ ድሮ ቢሆን ተጣልቼም ተሳድቤም ታስሬም ይወጣልኛል። አሁን ግን ያ አይነት ህይወትን አልፈልግም እና እግዚአብሔር ድንቅ ነው ያደረገው እንደዚህ አይነት ነገሮችን ማለት ነው።
የሚገርምህ ምን አስታወስከኝ፣ ትናንት አንድ ቪዲዮ እያየሁ ነበር እና አንድ ልጅ ሽንቁሩ ሚካኤል ነበርኩ ምናምን ብላ ትመሰክራለች። እና ሽንቁሩ ሚካኤል ታስሬ ነበረ፣ ነገር ግን መልካም ወጣት ከሆንኩ በኋላ ነገሮች ሁሉ ተቀይረው ያው ሰንሰለቴ ተፈታ ምናምን ብላ ልጅቷ እያሳየች የነበረው እና አንዳንዴ አንድ አባት አባ ገብረ ኪዳን ምን ሲሉ ሰማሁ። ወፎ ሳኒት የምትባል ወፍ አለች። ባህር ውስጥ ነው የምትኖረው፣ ኑሮዋ ባህር ውስጥ ነው። ነገር ግን ውሃ ሲጠማት ከባህር ውስጥ ወጥታ ጤዛ ነው የምትልሰው። ገብቶሃል አይደለ? እና በቤተ ክርስቲያን ውስጥ መቆየት ብቻ፣ በገዳም ውስጥ መቆየት፣ ቅድም ያለው ነገር አለ። በተለይ ገዳም ላይ የሆነ ስርዓቱን ካልጠበክ፣ ካልጾምክ፣ ካልጸለይክ፣ እንደ ገዳሙ ስርዓት ካልተጓዝክ ዝም ብለህ እዛ ስለቆየህ ልትድን አትችልም በፍጹም። እና አሁንም ቢሆን በጣም በብዙ መመላለስ ውስጥ ያሉ ሰዎች አሉ። ከመመለስ ይልቅ መመላለስን በደንብ የያዙ ወንድም እህቶች ማለት ነው። ያ ደግሞ አያድንም። ምክንያቱም ዛሬ ሌላ አማራጭ እንድታይ የሚያደርግህ የራስህን አለማወቅህና አለመያዝህ ነው። አንዱ ያ ስለሆነ ማለት ነው። እና በመጨረሻ እንግዲህ ለወጣቱ ነው ይሄንን መልእክት የምንናገረውና ቀረ የምትሉት ነገር ካለ፣ በተለይ አሁን ደግሞ ዙሪያችሁ ብዙ ሰዎች እንዳሉ አውቃለሁ፣ በበላይም በአንተም በቢኒ ማለት ነው። እና እንደው እናንተ አሁን ያላችሁበት ሁኔታ አለ። ይሄ መቼስ ከቤተክርስቲያን ልጅነት በላይ መልካም ወጣት የለም እና እናንተ ያላችሁበትን መንፈስ እንደው ለእነሱ እንድትነግሯቸውና መልእክት እንድታስተላልፉ የመጨረሻ እናድርገው።
በነገራችን ላይ ማዕዶት ማለፍ መሻገር ነው። ሁሉም ነገር ጉድጓድን ድልድይ ከሌለ መዝለል የማትችለው ጉድጓድ፣ ሰፊ ጉድጓድ ቢሆን ድልድይ ከሌለ አትሻገረውም።
ትክክል።
እኛ ግን ድልድዩን የምንዘረጋው በመጾም በመጸለይ እምነታችንን ጠንክረን በመያዝ አጥሩን በመጠበቅ ቤተ ክህነታችንን በመጠበቅ የበረከት ስራዎችን በመስራት ብዙ መስዋዕቶችን ሳንከፍል ህይወታችንን የምናስተካክልበት አልጋ ባልጋ የሆነ መንገድ አለ።
በመጾም።
አንድና አንድ እሱ ምንድን ነው? እምነታችንን አጠንክረን ወደ ቤተክርስቲያን መመለስ ነው። ሲቀጥል ደግሞ ምንድን ነው? እምነት ስለቀየረ ማንም ሰው እድናለሁ ብሎ ማለት መሸወድ የለበትም። ተሸውዶ የሄዱት እኮ እያለቀሱ እየተመለሱ እያየ ነው ብዙዎቹ ነው።
በደንብ።
እንግዲህ አሁን ያው ትልልቅ ሞዴል ይሆኑናል ብለን የምንላቸው እያለቀሱ ሲለምኑ የምናየው ነገር ነው።
ምናልባት ግን ቢኒ እንደው በዚሁ አጋጣሚ ለማህበር ሚዲያ አባላትና ቤተሰብ እንደው አንድ ነገር ከቻልን ብናረግ፣ ምክንያቱም የአንተ ጓደኞች እንደሆኑ አውቃለሁ። አሁን የምንላቸው ሰዎች ማለት ነው፣ ደርሰው የመጡ ሰዎች በተለይ የቱ ጋ ናችሁ ቆማችሁ የቱ ጋ ናችሁ ብትላቸው እዚህ ጋር የማይሉ ሰዎች አሉ።
ትክክል።
ከነበሩበት ነገር ለመፈወስ ሄደው ብሶባቸው የመጡ ሰዎች አውቃለሁ። ግን እግዚአብሔር ፍቃዱ ከሆነ እንደው ወደ ሚዲያ ይዘናቸው ብንመጣ።
እስኪ እነሱን ባለፈውም አሁን ተነጋግረንበት ነበር ከአንተም ጋር፣ ግን ይሄኛውን ከእንትን ካልን በኋላ ልጆቹን ቀርበን አውርተን አሁን ቀጣይ ጉባኤ የማዕዶት 16 መሰል አለን ነገን ማለት ነው አለን። እዛ ላይ እንዲገኙ ሲያዩት ምን ያህል እርካታ እንዳለው እዛ ጋር የሚዘመረው ያለው ትምህርት ያለው ፍቅር ያለው እምነት ምን እንደሆነ ማወቅን ነገር እምነት እንዴት አጥብቀህ እንደማቆየት እንዳለብህ ያለውን ነገር ሲያዩት በእኛ ብለናቸው ሳይሆን የሚያዩት ነገር ወደዚህ እንዲመጡ ያስገድዳቸዋል።
ትክክል። ትክክል።
ያንን ነገር ለማድረግ አስበናል። ቀጣይ ፕሮግራም ላይ ይገኛሉ የሚል ግምት አለ። የእኛን ፕሮግራም ይዩት፣ ምን ያህል እንደሚወዱትም ደግሞ እርግጠኛ ነኝ። አሁንም ደግሞ እያሉንም እየሰጡንም ያሉት አስተያየቶች አሉ። በቃ መልካምነት ነው እና ወደዚህ እንደምንጋብዛቸው እርግጠኛ ሆኜ እናገራለሁ።
በላይም እንግዲህ ወንድሜ በላይ እንዳልኩ ነው ቅድም በተለይ ጉባኤዎችን በምንሰራበት እንደዚህ መምህራንን በምንጋብዝበት እና እነ በላይ ሰፈር ውስጥ ትላንትና እየተንገዳገዱ በሚሄዱበት ጊዜ ላይ እና አሁን ወንድሜ ነጠላ ለብሶ እየዘመረ ነው ከኛ ጋር የሚሄደው። እንዲያውም ፊት ባንዲራ ምናምን ይዞ ነው ብዙ ጊዜ የሚሄደው እና ይህንን አይተው የሚስቁ የሚያላግጡ ብዙ ሰዎች አሉ የምናውቃቸው ማለት ነው። እና በላይ በመጨረሻ እስቲ ለእነዚህ ሰዎች የምታስተላልፈው መልእክት፣ ምክንያቱም የአንድ ጠጪ እንትኑ ከኋላው ያለው የቤተክርስቲያን ፈቃድ ያለው እስኪመስል ድረስ የቤተክርስቲያን ልጆች በተለያዩ አይነት ሱስ ውስጥ በተለያዩ አይነት የዓለም ስራ ውስጥ ነን ያለ ነው ብዙዎቻችን ማለት ነው። ለምሳሌ ቀደም ያነሳሁት ነገር አለ። አንድ ሰው ሙስሊም ከሆነ አይ ይሄ ነገር እምነቴን ይልብኛል፣ ያንቋሽሽብኛል፣ እምነቴን ያጎድፍብኛል ብሎ የሚደበቀው ነገር አለ። እኛ ግን በፊት ለፊት ነው ብዙ ነገሮችን የምንሰራው እና ከሃይማኖታችን አንጻር ማየት እንደሚገባ ቤተክርስቲያን እንድንጠጣ ቤተክርስቲያን እንድንጨፍር፣ ቤተክርስቲያን በዓለም ስራ ውስጥ እንድንቆይ አትፈቅድልንም።
አልፈቀደልንም።
ከየትኛው ስርዓት ገብቶሃል አይደለ? ስለዚህ መልካም ወጣት ከነ ቅዱስ ጊዮርጊስ ወጣትነታቸውን ለእግዚአብሔር የሰጡ ሰማዕታት የሉንም። እና በመጨረሻም በአንተ ዙሪያ ላሉ ወንድምቶች በተለይ ደግሞ ይሄንን መልእክት የሚያዩ ባለማህተቦች አሉና አንተ ያለህበትን ዛሬ አንተ ታውቀዋለህ። ትላንትና መቼስ ከአንተ በላይ ብዙ እርምጃዎችን በዓለም ስራ የተራመደ ሰው የለምና በመጨረሻ የምታስተላልፈው መልእክት ካለ?
እኔ የማስተላልፈው ነገር ምንድን ነው? ከመጠጥ መውጣት ይቻላል፣ ከሱስ መውጣት ይቻላል። ግን የራስ ተነሳሽነት ነው። ተነሳሽነት ኖሯቸው በእግዚአብሔር ቤት ቢከተቱና ቢሰበሰቡ አንድ ሰላማቸውን፣ በረከታቸውን፣ ረድኤታቸውን፣ ቤተሰባቸውን ይባርካሉ። በእነሱ የተነሳ ብዙ አይነት ነገሮች ሊወገድ ይችላል። ይሄንን አይነት ነገር በሱስ ግን እኔ አንዴ የምናገረው ነገር ይሄ ሰዎችን ወደ ሱስ ይዞ የሚሄዱ ሰዎች ደግሞ ከእንደዚህ አይነት አርአያ ቢወጡስ እሱ ስለተበላሸ እሱ ያንን ሰው ይዞ መሄድ የለበትም። ቢቻል እሱም ተሰብስቦ በእግዚአብሔርን የተደገፈ እኮ ወድቆ አይወድቅም። በእኔ ማየት ይችላሉ። በላይ እችን ዓመት አትወጣም ብሎኛል ሰው፣ ግን እግዚአብሔር አልፈቀደም። እግዚአብሔር ስላልፈቀደ እነዛ ሰዎች ዛሬ ተገርሞ እጃቸውን ባፋቸው ይጭናሉ። እኔ ማቃቸውን ጓደኞቼም ብዙ ጊዜ በቤተ ክህነት እንድትሄዱ እንሂድ ነው የምላቸው። አይደለም እንዴ? የእግዚአብሔር ቤት መጥተው ይሰብሰቡ፣ እመቤቴን ትጠብቃቸው፣ እመቤቴ ሰብስባ ትጥራቸው፣ ኪዳነ ምሕረት ትከተላቸው። ባለበት ቦታ ሆነው ሰላማቸውን ጤንነታቸውን እንዲሰጣቸውና ወደ እግዚአብሔር ቤት እንዲመጡ የሚል ጥሪ ነው ማስጠራ የምናገረው። በሱስ ያሉ፣ በአንዳንድ ነገሮች ያሉ፣ ከቤተሰብ የማይስማሙ፣ ከቤተሰቦቻቸው ችግር አለ፣ ያታመመባቸው መባረክ ያለው በመድኃኔዓለም ነው፣ በቤተ ክህነት ውስጥ ነው። በቤተ ክህነት ውስጥ መጥተው እነሱም ተባርከው ህዝባቸውም እንዲባረክ ቤተሰቦቻቸውም አገርም እንዲባረክ ማድረግ አለባቸው። እግዚአብሔር
በእውነት እንግዲህ ጥሪያችንን አክብራችሁ እዚህ ድረስ መጥታችሁ ለወጣቱ የሚሆነውን የሚበጀውን ነገር ለመስጠት ሳትሰስቱ ጊዜያችሁን የሰጣችሁን ወንድሞቼን ከልብ አመሰግናለሁ። በእኔም በማህበር ሚዲያ ምክሩ እንዲሁም በማህበር ሚዲያ ቤተሰቦች ከልብ አመሰግናለሁ። ሰላም እግዚአብሔር ከሁላችንም ጋር ይሁን። ማህበራችንን subscribe፣ share ማድረግ እንዳይረሳ እንዳይዘነጋ። አምላካችን እቺን ሰዓት ባርኮና ቀድሶ የሰጠን ፈጣሪያችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ቸር ቆዩልን።